ሰላም ሰላም፣ እንዴት አላችሁ? እንኳን ወደዚህ ቻናል በሰላም መጣችሁ። በዚህ ቻናል ምን ምን እንደምሰራ፣ ምንን አካትቼ ምን እንሰራለሁ የሚለውን ሙሉ አጠር ያለ ማብራሪያ ልሰጣችሁ ነው የመጣሁትኝ። በዚህ ቻናል ካሁን በፊት እንደምታውቁት የተለያዩ የህፃናት ሌላም ምግቦችን ያካተተ ግን ያው በብዛት የህፃናት የልጆች ላይ ትኩረት ያደረገ ስራ ለመስራት ሞክሬ ነበር። በነገራችን ላይ ያው በመሀል ግን ከስራ ጋር ከተለያየ ነገር ጋር የሙሉ ሰዓት ሰራተኛ ስለሆንኩኝ ነገሮች በጣም ወጣጥረው ስለያዙኝ መስራት ሳልችል አቋርጬ ነበረ ለረጅም ጊዜ ማለት ነው። ነገር ግን የብዙ ሰዎች ችግር የሆነ ነገር እንደሆነ አውቃለሁ። የልጆች ምግብ፣ ለልጆች ምግብ ምን እንስራ፣ ሰው አዲስ ወላጅ የሆነ ሰው በተለይ እኔም ባሳለፍኩት ከራሴ ተነስቼ ሰው አዲስ ወላጅ ሲሆን እጅግ በጣም ለልጅ ምን ልስራ የሚል በጣም ጭንቀት ውስጥ እንገባለን። የምንሰራው ነገር አንዳንዴ ግራ ይገባናል። በምን አይነት መልኩ ልጆቻችንን መመገብ እንዳለብን አናውቅም ከጅምሩ ጀምሮ እና በብዙ አይነት ችግሮች ውስጥ ነው የምናልፈው። ሌላው ደግሞ እኛ እውቀቱ ሳይኖረን ሳናደርገው ቀርተን ልጆቻችንን የጎዳንበት ነገር ይኖራል። ከዛ ባሻገር ደግሞ መከተል የሚገባንን ያው በእውቀት የተደገፈ ነገር ስለሌለን ብዙ ጊዜ ካለ እውቀት የምናደርገው ነገር እኛንም ይጎዳናል፣ ልጆቻችንንም ይጎዳቸዋል እና በዛ መልኩ ሁላችንም አልፈናል። የብዙ ሰው ችግር እንደሆነ አውቃለሁ ከራሴ ተነስቼ እና ከዛ ነገር በመነሳት እኔ ዛሬ ላይ ህፃናት ልጆች አይደለም ያሉኝ፣ ልጆቼ ያው ህፃን ከሚባለው ደረጃ ያለፉ ናቸው። ነገር ግን እኔ ያለፍኩበት ችግር አለ፣ የብዙ እናቶችም ችግር የሆነ ነገር አለና ለጥቂት ጊዜ የልጆች ምግብ ምናምን እየሰራው post ባደረግኩበት ጊዜ ብዙ እናቶች የሚጠይቁኝ ጥያቄ ነበረ። ዩቲዩብ ላይም ደግሞ ፌስቡክ page ስላለ ብዙ በጣም ብዙ message ያልመለስኳቸው message ኦችም በጣም ብዙ አሉ። በዚህ አጋጣሚ ቪዲዮ የምታዩ ሰዎች ካላችሁ አንዳንድ ጊዜ የሚጠየቁት ጥያቄዎች እኔ የሕክምና ወይ በልጆች ዙሪያ የተማርኩበት የሙያ ዘርፍ ኖሮ አይደለም፣ ከልጆቼ ተነስቼ ነው የምግብ ስራ ምናምን መስራት ጀምሬ የነበረው እና የሚጠየቁት ጥያቄዎች አንዳንዶቹ ወይ አብዛኞቹ ማለት እችላለሁ ሙያዊ መልስ የሚፈልጉ ጥያቄዎች ስለነበሩ ብዙ ጊዜ የማልመልሳቸው መልሶችም ነበሩ እና ከዛ በኋላ ግን በውስጤ የመጣው ነገር ብዙ ሰዎች ይቸገራሉ። ስለዚህ ለዚህ ነገር ምንድን ነው እኔ በበኩሌ ላደርግ የምችለው አስተዋጽኦ የሚለው ነገር ላይ ውስጤ ስለሄደ የተለያዩ ነገሮችን፣ የተደረጉ ጥናቶችን በማንበብ፣ የተለያዩ ነገሮችን ላይ ጊዜ ወስጄ ያንን ነገር በማየት በጣም ጊዜ ወስጄበት ነው በደንብ ተዘጋጅቼበት እኔ የሰራኋቸው ስህተቶች አሉ። ልጆች በማሳደግ እኔ የሰራኋቸውን ስህተቶች ሌላ ሰዎች እንዳይደግሙት፣ ከዛ ስህተት እኛ ከሰራናቸው ስህተት ሰዎች ተነስተው አዲስ የሚወልዱ አዲስ ቤተሰብ ወላጅ የሚሆኑ ሰዎች ይህንን ነገር ተከትለው ቢሄዱ ይጠቀማሉ ከሚል ከኛ እንዲማሩ ጭምር ለማድረግ ስለፈለግኩኝ ነው። በደንብ በዝግጅት ነው የመጣሁትኝ። ከ6 ወር ጀምሮ ላሉ ህፃናት ያው ብዙ ጊዜ ከ6 ወር ቢጀምሩ ነው ህፃናት የሚመከረው። ከ4 ወር የሚያስጀምሩ ሰዎች አሉ። እኔ ግን ከ6 ወር በሚለው በብዛት ያው በጥናትም የተረጋገጡ ነገሮች ስላሉ ያንን ይዤ ነው የመጣሁትኝ። ከ6 ወር ጀምሮ ላሉ ልጆች ወተት የሚመገቡበት፣ ምግብ የሚመገቡበት ሰዓት፣ በምን አይነት ምግብ መጀመር አለባቸው፣ በምን ያህል ቀን የሆነ ምግብ መመገብ አለባቸው፣ የትኛውን ምግብ ደግሞ መመገብ የለባቸውም እስከዚህ እድሜ ክልል የሚለውን እንደዚህ አይነት በጥናት ላይ የተደገፉ ነገሮችን ይዤ ነው ከነ ምግቡ ከነ ምግብ አሰራሩ ማለት ነው ይዤ የመጣሁት። ከዛ አልፎ ደግሞ እንዳልኳችሁ ብዙ እናቶች የምንቸገርበት ነገር አለ። ምን ልስራ ለልጄ ብለን ማለ ህጻናት ልጆችን ስንልክ ምን አስይዤ ልላክ፣ ትምህርት ቤት የሚሄዱ ልጆችን ከአንደኛ ክፍል ጀምሮ ለገቡ የምሳ እቃ የምናስር ሰዎች ምን ለልጆች ምሳ አስሬ ልላክ ብለን ብዙ ሰዎች እንቸገራለን እና የዛን ሁሉ የእናቶችን ችግር ሊያቀል ይችላል ብዬ ያሰብኩትን ነው። በጣም ጊዜ ወስጄበት ነው። ራሴም የሙሉ ጊዜ ሰራተኛ ነኝ። ከዛ ካለችኝ ጊዜ፣ ከልጆቼም ካለኝ ጊዜ ቆጥቤ በተቻለኝ አቅም ብዙ ሰዓት ወስጄ ብዙ ዋጋ ከፍዬ ነው ይህንን ነገር እያዘጋጀውኝ ያለሁትኝ። እና በሚቀጥለው ቪዲዮ ጀምሬ የሚሰራውን ምግብ መስራት እጀምራለሁ። ይሄ ግን እንደ መግቢያ ይሆናል ብዬ ያሰብኩትን ነገር ነው እዚህ ጋር ልነግራችሁ የመጣሁትኝ። በዚህ አጋጣሚ አሁን በነገርኳችሁ ነገር ላይ ጥያቄዎች ካላችሁ፣ ከዛ ባሻገር እንዲህ አይነት ነገር ቢሰራልን የሚል ደግሞ ሀሳብም ከእናንተም ብሰበስብ የበለጠ ከያዝኩት ነገር ላይ ደግሞ ሌላ የምጨምረው ነገር ይኖራል ማለት ነው። እንዳልኳችሁ በትምህርት ያገኘሁት ምናምን ተምሬ በሙያው ኖሮኝ አይደለም ይህን ነገር የምሰራው፣ ግን የተለያዩ የተጻፉ ነገሮችን፣ የተለያዩ ጥናቶችን በማንበብ፣ የተለያዩ ነገሮችን ከዛ ከዛ መረጃዎችን በመሰብሰብ ነው ይህንን ነገር መስራት የምጀምረው ማለት ነው። በሚቀጥለው ቪዲዮ ጀምሬ ከ6 ወር ጀምሮ ላሉ ህፃናት የሚሰራ ምግብን መስራት እጀምራለሁኝ ማለት ነው። ይሄ ዛሬ ላይ እዚህ ቦታ የምትሰሙ ሰዎች ይጠቅማል ብላችሁ የምታስቡ ከሆነ ለሌሎች ሰዎችም share በማድረግ ሰዎች ሳይጨነቁ፣ እናቶች ሳይጨነቁ ይህንን ነገር መስራት እንዲችሉ እንድታደርጉ፣ እንዲሰሩ ያው share እንድታደርጉላቸው ስል ጠይቃለሁኝ። በሚቀጥለው በመጀመሪያ ቪዲዮ እመጣለሁ ማለት ነው። ከወደዳችሁትና ይሄ ነገር ይጠቅመናል ብላችሁ የምታስቡት ከሆነ ደግሞ subscribe በማድረግ የደውል ምልክቱን ተጭናችሁ ሁልጊዜ የምለቃቸው ቪዲዮዎች በተከታታይ እንዲደርሷችሁ አድርጉ። በሚቀጥለው ቪዲዮ እንገናኛለን። ደህና ሁኑ።